ኪሎ ሜትር በአንድ እርምጃ ይጀምራል እንዲሉ ቻይኖች፣ በጨቅላነት ሲድሁ የተደገፉ ጅምር የሥራ ፈጠራዎች በጉልምስናቸው ወራት የሀገርን ኢኮኖሚ ይሸከማሉ። አስቀድሞም ቢሆን startup ን የተመለከተ ተሞክሮ አለ፣ በዓለምም በአፍሪካም።
እንደ ዓለም አሁን ይሄ startup ኡ እያመጣ ያለው ተጽዕኖ G7 የምንላቸው ሀገራት አሉ አይደል? እነ አሜሪካ፣ እነ እንግሊዝ፣ እነ ጀርመን ምናምን ያሉት የዓለማችን ሀያላን የሚባሉ ሀገራት የያዙት ኢኮኖሚ አለ አይደል? የ G7 ያለውን ሀገር፣ አንድ G7 ሀገር ያለውን ኢኮኖሚ፣ የሚያንቀሳቅሰውን ኢኮኖሚ ያህል ያንቀሳቅሳሉ። ያን ያህል ይገመታል ተብሎ ነው የሚታሰበው የ startup ኡ ኢኮኖሚ ማለት impact ኡ ቀላል አይደለም። በአፍሪካ Development Bank የምንለው ከአፍሪካ አጠቃላይ ምርት ውስጥ 55% የሚሆነውን አሁንም ድርሻ ለማን ይሰጣል? ለእነዚህ ለ startup ኦች ነው የሚሰጠው። ስለዚህ data ውን እንዲህ በቁጥር እንኳን እያነሳ ስታየው በውስጡ ያለው ተስፋ በዛው ልክ ነው።
ይህንን ተስፋ የያዙት የዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት ዋና ስራ አስፈጻሚ መሐመድ ሀሰን ጋዜጠኝነት የማህበራዊ ሳይንስ ቢሆንም ከ startup ተነጥሎ ሊታይ እንደማይችል ያብራራሉ። ማብራሪያቸው በሳይንስ ሙዚየም እየተካሄደ የሚገኘውን የ startup አውደ ርዕይ ዋቢ ያደረገ ነው።
እኛ የማህበራዊ ሳይንስ ተማሪዎች አድርገን ራሳችንን እያራቅን ያለ ነው። ሚዲያው startup ውስጥ መግባት አለበት። ሚዲያ ቴክኖሎጂ ካልተጠቀመ መንቀሳቀስ አይችልም አይደል? ዘመኑን ካላማከለ ራሱ ሳይንሱ አንደኛ social media social science ነኝ እኔ፣ ማህበራዊ ሳይንስ ዘርፍ ነኝ አይመለከተኝ የሚባል ነገር የለም። በቃ ያለ ቴክኖሎጂ እርዳታ ከዘመኑ ጋር መፍጠን አትችልም። እሱን የማይፈልግ ዘርፍ የለም። ቴክኖሎጂው ደግሞ ወይ ደግሞ ይሄ AI ላይ ሳይንስ ላይ የተማሩ ኢንጂነሮች ብቻ ምናምን ከሆኑ ትላንት እንዳየኸው ሌላ ክፍተት ደግሞ gap ይፈጠራል ማለት ነው።
የዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት ባልደረቦች እንዲህ ያለውን እሳቤ መነሻ ያደረገ ጉብኝት አድርገዋል። በሳይንስ ሙዚየም ቆይታ ያደረጉ የዋልታ ሰራተኞች በአውደ ርዕዩ ወጣቶች በልዩ ልዩ መስክ ይዘዋቸው የቀረቡ startup ኦች ለሀገር ነገ ያላቸው ዋጋ ከፍ ያለ እንደሆነ ይናገራሉ።
እንደ ሀገር ላሉብን ችግሮች ባስቀመጥነው የዲጂታል ስትራቴጂ 2025 ላይ የተቀመጡት ዘርፎችም በእነዚህ ላይ ጠንክረን እንድንሰራና ለሀገር መፍትሄ የሚሆን ማምጣት ስለሆነ ኤግዚቢሽኑ መኖሩ ወደፊትም ቀጣይነት ቢኖረው የተሻለ አበርክቶ ይፈጥራል።
እኔ ያየኋቸው startup ኦች በተለያየ ዘርፍ ላይ መሆናቸው ደግሞ ሁለንተናዊ ችግርን ለመፍታት ጥቅም ይውላሉ። ለምሳሌ የግብርና startup አይተናል፣ የጤና startup አይተናል፣ የመረጃ startup አይተናል፣ የቴክኖሎጂ startup ኦች አይተናል። ስለዚህ ሁለንተናዊ ነው ማለት ነው። ያሉብንን ዘርፈ ብዙ ችግሮች ለመፍታት የተዘጋጁት startup ኦች ሁሉንም ዘርፍ የነካኩ መሆናቸው ምናልባት እንደ ሀገር ያሉብንን ነገሮች ቀዳዳዎቻችንን ለመሸፈን ይጠቅማሉ። አንዱን ደፍነን አንዱን ደግሞ ከፍተን ስለማይሆን በሁሉም ላይ ወጣቶቹ የያዟቸውን ሀሳቦች ቶሎ ብሎ ወደ ትግበራ ማስገባትና ችግሮቻችንን በጋራ ለመድፈን ጥቅም ይኖራቸዋል።
እዚህ ሀገር ውስጥ startup የሚባለው ነገር ስጋና ነፍስ ዘርቶ እየተንቀሳቀሰ ነው። ለዚህ ነው እዚህ ኤግዚቢሽን ላይ የምታያቸው 90% የ20ና የ21 ዓመት ልጆች ናቸው። Thinking መቆም አለበት። ይኸውልህ፣ አንድ ተማሪ እየተማረ ገቢ ማግኘት የለበትም የሚል thinking ፈርሷል። እንደሱ አይቻልም። ሁሉም ተማሪ እየተማረ ገቢ መፍጠር ይችላል በሚማረው ነገር። እሱ ነው startup፣ እሱ ነው ተስፋ። ሁልጊዜ strongly ምን አምናለሁ መሰለህ፣ የምትሞትለት ነፍስህን የምትሰጥበት ዓላማ ከሌለ እየኖርክ ነው ብዬ አላምንም። Let's do this።
ሀሳብ ከፍ ባለ መንገድ ተከብሮ ጅምሮች እድል ማግኘታቸው የወደፊታችን መልካም እድል እንደሆኑ አንስተው እንደ መገናኛ ብዙኃን ባለሙያነታቸው ጅምሮችን ለማገዝ ኃላፊነታቸውን ለመወጣት ዝግጁነታቸውን አሳይተዋል።
ሀሳብ በዚህ ደረጃ የሚከበር ከሆነ ሁሉም ሀሳብ ያለው ሰው ምን ያደርጋል? ከስህተቱ እየተማረ እያዳበረው በትልቅ ደረጃ እየወሰደው ይመጣና ነገ በእውነትም መፍትሄ የሚሆኑ በተግባር የተተረጎሙ ውጤቶችን እናያለን የሚል እምነት ነው ያለኝ። ስለዚህ ሀሳቦች በሙሉ ቦታቸውን አግኝተዋል። ነገ አድገው ዳብረው ደግሞ ይሄ ነገር ትናንት ሀሳብ ነበር፣ ዛሬ ወደ ውጤት ተቀይሯል ብለን በቁጥር የምንገልጻቸውን ውጤቶች የምናገኝበት ጊዜ ሩቅ ነው ብዬ አላምንም። በጣም በቅርቡ ያኔ startup ላይ የነበረ ነው ዛሬ ወደ ተግባር ተቀይሯል፣ አድጓል የምንልበት ጊዜ ይመጣል ብዬ ነው የማስበው።
እንደዚህ አይነት የፈጠራ እድሎች በዓለም ተሞክሮ 90% risk አለው፣ 10% ነው ስኬታማ የሚሆኑት። ስለዚህ ይህን የተገነዘበ ተስፋ የማይቆርጥ ወጣት ሆኖ ነገር ግን ደግሞ በመንግስት በኩል ዋናው ነገር መንግስት አሁን ይሄ ጉዳይ የግሉ ሴክተር ሊሰራው የሚችል መሆኑን ማመኑ በራሱ አንድ የመጀመሪያው ትልቅ ነገር ነው፣ በመንግስት የሚሰራ አለመሆኑን። በእኛ ደረጃ ደግሞ እንደ ሚዲያ ድጋፍም እንዲያገኙ ከክልከላም እንዲታቀቡ የራሳችንን Promote በማድረግም በመሞገትም በመመርመርም በመሳሰሉት ልናግዛቸው ይገባል ባይ ነኝ።
በአዲስ የስራ ፈጠራ ወደ ሰፊው የቢዝነስ ዓለም የመቀላቀል ጉዞ አልጋ ባልጋ ባይሆንም መጪውን ተስፋ ተመልክተው ከበሩ ለሚዘልቁት ግን መዳረሻቸው ምልአት ነው። የዋልታ ሚዲያና ኮሚዩኒኬሽን ኮርፖሬት ዋና ስራ አስፈጻሚ ጋዜጠኛ መሐመድ ሀሰን እንዳሉት በዚህ ተስፋ አለ።
ኤግዚቢሽኑ ጋር ቆመ ካየህ ወይ ደግሞ እኛ እየተጓዝን ስለነበረ ወደዛ የምትጓዙ ሁሉ ተስፋ ማድረግን ጀምሩ የሚል ነገር ነው በጥቅሉ ሰንቀን የመጣ ነው።